እናቴን አክብሬ ነው እቺን ስዕል ማልሰባብራት።
ለዚህ በሽታ የዳረጋትን ነገር ግን ህዝበ ክርስቲያን፣ በዓለም ያላችሁ ኢትዮጵያውያኖች፣ በኢትዮጵያ ውስጥ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች፣ በዓለም ላይ ያላችሁ አቀርበዋለሁ። በሽተኛ ያደረጋትን ነገር፣ ልጄን የአእምሮ በሽተኛ ያደረጋትን ጉዳይ አቀርበዋለሁ። እኔም ተንኮል ስላለው ወገን አለኝ። ክርስቲያኖች፣ ስነ ልቦና ባለሙያዎች፣ የህግ ባለሙያዎች፣ የኢትዮጵያ ኦርቶዶክስ እርዱኝ፣ አግዙኝ፣ ማህበረ ቅዱሳን አግዙኝ፣ የሃይማኖት ተቋሞች አግዙኝ፣ እስከ ጳጳሱ እስከ ሲኖዶስ አድርሱልኝ። በቃ።
አሁን ይህ ጉዳይ ማዘር ሊናገሩ የሚችሉት ሰዎች ምንም ቢረዱት ምንም አይደለም። አሁን እዚህ እንደሌለች፣ እዚህ አለች?
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጄ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ይኸው ክላሷ፣ መኝታ ክላሷ።
አንድ ያሳዩናል።
ክፍት ከሆነ ይኸው ልብሷን የምታጥበት ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። ይኸው የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ። እኔ ጮኻለሁ። በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ። ዘመድ አጥቼ ነው። እኔ ጮኻለሁ። እኔ ተጎድቻለሁ። 2 ዓመት ሙሉ ተንከራትቻለሁ። ወስጃለሁ። ጸበል የምትሉትንም ወስጃለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን፣ ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እጅግ በጣም ያሳዝናል። እጅግ በጣም ያስነውራል። ለይቅርታም አይደለም እንማየ የመጣ ነው። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን፣ የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። እንደ ልጅ ደግሞ ከዚች ቤተክርስቲያን ልጅነትን ተቀብለን ነው እዚህ የመጣ ነው ማለት ነው። እና ልንነግሮት የምንችለው፣ ልናስረዶት የምንችለው ልጆትን አላቅም ብለውና አዎ ላያውቁ ይችላሉ። ግን እኔ ለእርሶ የምነግረው በወላዲተ አምላክ ስም ነው የምጠይቆት። በመጣችበት ሰዓት ሁሉ ኃላፊነቱን ተወጥተው ልጅቷን አሳልፈው እንዲሰጡን ነው በቤተክርስቲያን ስም ጥሪን የምናስተላልፍ። ብዙ ኦርቶዶክሳውያን ከሀገር ውጭ ያሉትም በሀገር ውስጥም ያሉት አዝነዋል። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለእኛ ኃላፊነቱን እንዲሰጡን ነው የምንጠይቁት።
ቃል ይግቡልን።
ለህግ አሳልፌ
ለህግ አሳልፈው ይስጡን።
አዎ፣ ህግ።
ሌላው ማዘርዬ ደግሞ ማለት ነው የዛ ቀን እርሶ የት ቤተክርስቲያን ነበሩ?
ንቡ ገብርኤል።
እዚህ ገብርኤል ነበሩ እርሶ?
አዎ፣ ንቡ ገብርኤል።
ከማን ጋር ነው የሄዱት እርሶ?
ዮናስ አለ ፊት ለፊት ጎረቤቴ ዮናስ የሚባል፣ ጽጌሬዳ የምትባል ባለቤቱ ከልጆቹ ጋር የተጠመኩት።
Okay፣ እነሱ ጋር ነው። ከዛ በኋላ ነው።
የተጠመኩትንም ስለ ዮናስ ነግሬዋለሁ። ይሄን 5 ቀን የምጠመቀው ስለ ልጄ ብዬ ነው፣ ልጄን እንድሚርልኝ።
Okay።
ልጄን እንድሚርልኝ፣ ልጄን ያምብኛል፣ ያውቃሉ እንደሚያማት።
ስንት ሰዓት ሲመጡ ነው ያጧት ቤት?
ስመጣማ ቤት ነበረች እኮ፣ 9 ሰዓት 8 ሰዓት አካባቢ ነው ከቤት የወጣችው። ምን እንደተደረገ ምናምን አላውቅም።
ስንት ሰዓት? በቀኑ ነው?
በምን አወቁ እርሶ ይሄንን ጉዳይ?
ይሄን ጉዳይ
ማህበራዊ ሚዲያ ላይ ነው ያዩት ወይም ሰው ደውሎለት?
ምሽት ላይ ተደውሎልኝ ነው 5 ሰዓት ከምናምን።
እሺ። ስለዚህ እናመሰግናለን። ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እንደ ቤተ ክርስቲያን ልጅ ግን ሲመጡ ስትመጣ ግን በማንኛውም ሁኔታ ድምጿን ከሰሙ ግን ለሕግ አሳልፎ ይስጧል። ምክንያቱም ማህተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርስዎ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር አደራውት ነው።
ያችሁ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው።
መረጃው በጠቅላላ እጃችን ገብቷል። አሁን ያለችበት ቦታ ላይ ካለ በማንኛውም ጊዜ በዚህ ልትደውሉልን፣ መረጃ ልትሰጡ፣ ልታቀብሉን ትችላላችሁ። ይሄ ቪዲዮ የደረሳችሁ ሰዎች አብዝታችሁ አብዝታችሁ ለብዙዎች አድርሱትኝ። እናትየዋ ግን እጅግ የምታሳዝን እጅግ የምታስለቅስ እናት ናት። የወላድ መሃን ሆኛለሁ እያለች ነው ተደጋጋሚ ስትናገር የነበረው። ነገር ግን እቺን ሴት የደበቃችሁ ሰዎች ዘመድ ሁኑ፣ ፓስተር ሁኑ፣ ነብይ ሁኑ፣ ለእናንተም ትልቅ አደጋ እንደሆነ በዚሁ አጋጣሚ ልነግራችሁ እወዳለሁ። የይቅርታ መንፈስ ከልባችን ሰሌዳ ላይ ሊፋቅ ከአይምሯችን ላይ ሊወጣ ይገባል። እስከ መቼ ኦርቶዶክስ ተዋሕዶ ቤተክርስቲያን በእንደዚህ አይነት ተራ ግለሰቦች ስሟ እየተጠላሸ ቅዱሳኖች በዚህ ልክ እየተናቁ እንቀጥላለን? በጣም ነው የሚያሳፍረው በእኛ ትውልድ ይሄ መፈጸሙ። ደጋግሜ ነው የምንናገረው። ምናልባት ሕግ ቢያገኛት ከአንድ ሳምንት የዘለለ አጀንዳ ሊኖረው አይችልም። ብዙ ኦርቶዶክሳውያንም ጉዳዩን ችላ እንደምትሉት እናምናለን። በዚህ አይነት content ላይ በእንደዚህ አይነት ጉዳይ ላይ ስንት ጊዜ ቪዲዮ ሰራ፣ ነገር ግን ለውጥ ማምጣት አልቻልንም። ለውጥ የምናመጣው እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ አጀንዳውን ሳንለቅና ሳንተው ጉዳዩን ከዳር ስናደርሰው ብቻ ነው። ስለዚህ ጉዳዩ ከዳር እስኪደርስ ደግሞ የሁላችሁም ኦርቶዶክሳውያን ርብርብ ያስፈልጋል ብዬ አስባለሁ። በጉዳዩ ላይ ምናልባት ልበቅን የሆናችሁ ፕሮቴስታንቶችም ልታግዙን ትችላላችሁ። ነገር ግን እኔ አንድ ነገር ማሳሰብ ማስገንዘብና እንዲሁም ማስጨበጥ የምወደው ነገር ቢኖር አታመልጠንም፣ የትም እንደማትገባ ነው። ነገ ቅዱሳኑን ልታጠለቹ እንዲሁም ደግሞ ቤተክርስቲያኑን የምትራገሙ አይነት ሰዎች እንዳላችሁ እናምናለን። እንደርስባችኋለን። ወላዲተ አምላክ ምስክሬ ናት፣ እንደርስባችኋለን። ነገር ግን ስንደርስባችሁ የይቅርታ መንፈስ ግን ከውስጣችን እንደሌለ ለማስገንዘብ እወዳለሁ። አብሯችሁ የነበረው ባሮክ አንድ ሚዲያ ነው። እንደ አንድ የማህበራዊ ሚዲያ ሰው አይደለም እዛ ቤትም የሄድኩትኝ ማርያምን ነው የምነግራችሁ። የበዓል እንኳን እንኳን አደረሳችሁ አላልኩም። ነገር ግን የተነካችው ወላዲተ አምላክ ናት። የተነካችው የተብጠለጠለችው ስዕለ አድኗ ናት። ስዕለ አድኗን አይተን እኛ ኦርቶዶክሳውያን እንጽናናለን፣ እንበረታለን። እሷን አትንኩብን ያልነው በቃ እኛ ምንም አንፈልግም። እሷን ግን አትንኩብን፣ ወላዲተ አምላክን አትንኩብን። በእሷ ያላለፍነው መከራ ያላለፍነው ችግር የለም። ስለዚህ እሷን ስትነኩብን እጅግ በጣም ያመናል፣ እጅግ በጣም እንደማለን፣ እጅግ በጣም እንቆስላለን።
ያችሁ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው።
እንኳን አደረሳችሁ። ኢትዮጵያ ሀገራችን ህገ መንግስት ባልነበራት ጊዜ ፍትሐ ነገስትን ወስዳ ትተዳደርበት ነበር። ኢትዮጵያ ሀገራችን ዘመን የምትቀይረው ከሌሎቹ በተለየ የራሷን አቆጣጠር ቆጥራ እያንዳንዱን አሰልታ ይኸው ዛሬ አዲስ ዓመቴ ነው አለች። የዚህ አዲስ ዓመት ቁጥር ግን ከቤተ ክርስቲያን የመጣ ነው። ኢትዮጵያ ሀገራችን ብዙ ታሪክ አላት። ደግሞ ገቢ የሚሆኑላት ማለትም በቱሪዝም መስህቡ ለሀገራችን ብዙ ገቢ የሚያስገቡ ታሪክ አላት። የትኛውም ቤተ እምነት የለውም። ዛሬ የምንሄድበት መንገድ ቢሰራ፣ ትምህርት ቤቶች ቢሰሩ፣ የትኛውም የመንግስት ልማቶች ቢሰሩ ይቺ ቤተ ክርስቲያን ከምታስገባው የቱሪዝም መስህብ ላይ እንደሆነ መታወቅ አለበት። ይሄ መታወቅ አለበት። ግን ደግሞ ስትሰደብ ሃይ ባይ የላትም። ይጠቀሙባታል፣ ግን ደግሞ ሊጠቅሟት አልቻሉ። ስለዚህ ቅዱሳን ስዕላቶቻችን ተቀደዱብን፣ እምነታችን ተሰደበብን ልንል አንችልም። ምን እያልኳችሁ ነው? እንኳን አደረሳችሁ። ለባለጌ መልስ አንሰጥም። ብልግናው ግን ከታች ያለ ብቻ እንዳልሆነ እንድታውቁ ፈልጋለሁ። ምክንያቱም በየሚዲያ የእምነቶቻቸው አባቶች እየወጡ እኛ የሰላም ሰዎች ነን፣ ከሐሰት ጋር አንተባበርም፣ ስድብን አናበረታታም ሲሉ እናስታውሳለን። ግን ደግሞ እንደዚህ አይነት ስድብን እንዲህ አይነት ማንቋሸሽና ቅዱሳት ስዕላቶችን መቅደድን ሀይ ካላሉ ላኪም ሊሆኑ እንደሚችሉ አንጠራጠርም።
ያችሁ ተጨመዳዷል። ለዚህ ይሰገዳል።
ሰው በእግሩ ሲረግጠውና ምራቅ ተፋበታለሁ ብሎ ቢናገር የማይቆረቆረው ሰው አለ ብዬ አላስብም። ይሄ ደግሞ ለማንም የሚጠቅምም አይደለም። ስለዚህ እኔ እንደ አንድ ኦርቶዶክሳዊ ወንድም ድርጊቱ በጣም ቢያሳዝነኝ ልቤን ቢሰብረኝም ግን አንዲትን ልጅ ለሞት ፍርድና ለሞት አደባባይ ቀርባ ትቀጣ ትገደል የሚል አመለካከት በግል አይኖረኝም። እንደዛም የምትሰብክ አይነት ቤተክርስቲያን ውስጥ አይደለንም ያለ ነው። ግን በአግባቡ መጠየቅና መዳኘት ግን ሊኖርባት ይችላል፣ አለባትም። እኔም እንኳን ከኔ side እንደዚህ አይነት ነገሮችን ቢመለከት አንድ ከኛ ቤተ እምነት ውጭ የሆነ ፕሮቴስታንት ቢኖር እኔን በህግ አግባብም ይሁን በሃይማኖቱ በየትኛውም አይነት መንገድ መኖም ሊጠይቅ ይገባል። ሃይማኖት የግል ነው፣ ሀገር ግን የጋራ ነው። ህገ መንግስት ሁሉንም ሰዎች ይዳኛል። ምናልባት እስከዛሬ በጣም ብዙ ፍትህ የተጓደሉባቸው ነገሮችን ልናይ እንችል ይሆናል። የኛ ላይ ግን ሁላችንም ድምጻችንን ያሳየ ነው ትገደል በሚል መንፈስ ላይሆን ይችላል። በእርግጥ የቤቷን አድራሻ፣ አካባቢዋን፣ ቤቷን እነዚህ አይነት ነገሮች ሲነገሩ ለቤተሰቦቿና ለሌሎቹ መደናገጥ ሊፈጥር ይችላል። ግን ያደረገችው ነገር ደግሞ እሷ ቆም ብለን ስናስበው እውነትን ለመናገር በጣም ያስደነግጣል። በጣም በድፍረት ነው ማለት የኦርቶዶክስ ቤተክርስቲያንን በዚህ ልክ ለመናገር መነሳት በራሱ ያስፈራል።
ያችሁ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው።
ለብዙ ሺህ ዓመት የቆየችን ቤተክርስቲያን እንኳን በሃይማኖት ልዩነት ቢኖረን የሀገር ባለውለታ የሆነችን ቤተክርስቲያን እንደዚህ ማንቋሸሽ ምን ያህል ንቀትና ከማን ያገኘችውና ከማን የተማረችው ነው?
እናቴን አክብሬ ነው እቺን ስዕል ማልሰባብራት።
ጽሁፉም እንዲህ ይላል። ለሚመለከተው ሁሉ ጉዳዩ የኦርቶዶክስ ተዋሕዶ ቤተክርስቲያንን doctrine ማቃለልና ማጠልሸት። ስሟ ቤቴል የሚለውን ተብላ የምትጠራው የሸገር ከተማ ኮዬ ፈጬ ነዋሪ በቀን 05/13/2017 ዓ.ም ከቀኑ በ9 ሰዓት ገደማ ቲክቶክ ተብሎ በሚጠራው የማህበራዊ ሚዲያ መገናኛ ላይ በጣም በእምነቱ ተከታዮች ዘንድ ትልቅ ክብር ያላትን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ ቃልን እንዲሁም ሌሎችንም የቅዱሳን ስዕለ አድኅኖ በመቀዳደድ በላዩ ላይም በመትፋት ለኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ጥላቻ በግልጽ ያሳየች ሲሆን ይህም በሕዝበ ክርስቲያኑ ዘንድ ከፍተኛ ቁጣን ቀስቅሷል። ይህ ድርጊት ታዲያ በኢፌዴሪ ሕገ መንግስት ላይ ተደንግጎ ከተቀመጠው በቤተ እምነቶች መካከል ሁሉም በመከባበር አንዱ የአንዱን ሳያጠለሽ በአግባቡ ሊኖር ይገባዋል። ይህንን ሳያደርግ በተቃራኒ በሚንቀሳቀሱ ግለሰቦች ላይ ደግሞ እንደ ጥፋቱ ክብደት ተመርምሮ ከ2 እስከ 8 ዓመት በሚደርስ የእስራት ቅጣት እንደሚያስከትል በግልጽ ተቀምጧል። ስለሆነም የሸገር ከተማ ወረዳ እንዲሁም ፖሊስ መምሪያ ያሰናዳናቸውን መረጃ ተመልክቶ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እንዲጀምር ሌሎች መማሪያ እንድትሆን እንዲያደርግልን በትህትና እንጠይቃለን ይላል።
እምነት ነፃነታችን ቢነካ ወይም ደግሞ በእምነታችን ላይ ማንቋሸሽ፣ ስድብ ቢፈጸም ማድረግ ያለብንና የሌለብን ነገሮች እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ እቺ ከጀርባዬ የምታዩት ልጅ በዚህ ሰሞን የፈጸመችው ተግባር እጅግ በጣም ብዙዎችን ያስከፋ፣ በሕግም ተቀባይነት የሌለው፣ የወንጀል ይጣራልኝ አቤቱታ ቢቀርብ እና ምርመራ ቢደረግበት ምናልባትም ተከሳ በወንጀል በኢፌዴሪ ወንጀል ሕግ መሰረት ጥፋተኛ ተብላ ለእስር ልትዳረግ የምችልበት አይነት ተግባር ፈጽማለች። ከዚህ ጋር በተገናኘ እኔ አንድ ነጥብ ላነሳበት የፈለኩት ጉዳይ ማንኛውም ሰው ለምሳሌ በዚች ልጅ ላይ በአካል አግኝቼ እገላታለሁ፣ ምላሷን እቆርጣለሁ ወዘተ የሚል ነገር ማድረግ በራሱ የወንጀል ኃላፊነት የሚያስከትል መሆኑን መገንዘብና መጠንቀቅ ይገባል። ይህም ደግሞ በኢፌዴሪ ወንጀል ሕግ በግልጽ መብትን ከሕግ አግባብ ውጭ ማስከበር በራሱ ወንጀል ሆኖ ለእስራት የሚዳርግ ሆኖ ተቀምጧል። ስለሆነም አንድ ሰው እምነታችንን በሚያንቋሽሽበት ሰዓት ማድረግ ያለብን የሕጉን ሂደት ተከትለን በፍትሐ ብሔርም በወንጀልም እንዲጠየቁ ማድረግ ነው። የፍትህ ስርዓቱን መጠቀም ነው እንጂ ፍትህን ሕግን በእጃችን በመውሰድ እንዲህ ያሉ ሰዎች ላይ በራሳችን የመግደል ወይም የመስደብ ወይም ደግሞ ሌሎች ነገሮች ብንፈጽም የወንጀል ተጠያቂነት የሚያመጣ በመሆኑ ራሳችንን ከወንጀል ኃላፊነት መጠበቅና ተገቢውን አካሄድ ተከትሎ ተጠያቂነትን ማረጋገጥ ይገባል።
በዓለም ያላችሁ ኢትዮጵያውያኖች፣ በኢትዮጵያ ውስጥ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች፣ በዓለም ላይ ያላችሁ አቀርበዋለሁ። በሽተኛ ያደረጋትን ነገር፣ ልጄን የአእምሮ በሽተኛ ያደረጋትን ጉዳይ አቀርበዋለሁ። እኔ ተንኮል ስላለው ወገን አለኝ። ክርስቲያኖች፣ ስነ ልቦና ባለሙያዎች፣ የህግ ባለሙያዎች፣ የኢትዮጵያ ኦርቶዶክስ እርዱኝ፣ አግዙኝ።